ጌታ ክብር ከፍ ያለ እልልታ ጭብጨባ ያለው ሰው ሃሌሉያ። እግዚአብሔር አምላክ የተባረከ ነው። አሜን። የጌታ የእግዚአብሔር መንፈስ በዚህ አለ። We'll rejoice በእግዚአብሔር presence ውስጥ። አሜን። ሃሌሉያ። ከጎናችሁ ያለውን ሰው welcome በሉት። እንኳን ደህና መጣ። ተዋወቁት ካልተዋወቃችሁ። እግዚአብሔር አምላክ የተባረከ ነው። ጌታ ይመስገን። ደስ ብሎኛል። እኔ በጣም እግዚአብሔርን እጅግ አድርጌ አመሰግናለሁ ስላሳለፍነው ጊዜ። ላለፉት 2 ቀናት በጣም ድንቅ የሆነ ጊዜ እያሳለፍን ነበረ። ዛሬ ደግሞ እንደገና ጌታ ያለመልመናል። አሜን። መንፈሱ እየሰራ ነው፣ እየሄደ ነው፣ እያለፈ ነው። I feel በውስጥ የሚሰማኝ ነገር የእግዚአብሔርን ፈቃድ እያደረግን እንደሆነ ይሰማኛል። ጌታ ይባረክ። And that's what's important ለእኔ፣ የእግዚአብሔርን ፈቃድ ለማድረግ መሞከር ነው የኔ ድርሻ። እግዚአብሔር ደግሞ የራሱን ድርሻ ያደርጋል። አሜን። Trust me፣ እግዚአብሔር የአንድን ሰው ህይወት ለውጧል፣ እየለወጠ ነው። ከዛ ደግሞ ዘር እየተዘራ ነው፣ ይበቅላል፣ ዛፍ ይሆናል፣ ምድሪቷን በአንድ ላይ ይጠራል። አሜን። Things will happen። በመንፈሳዊ ዓለም ላይ እየሆነ ያለ ነገር አለ። So ጌታን እጅግ አድርጌ አመሰግናለሁ። ለዚህ ፕሮግራም መዘጋጀት ጥረት ያደረጉ የአዲስ አበባው ወንጌል ለዓለም ቤተክርስቲያን፣ እንደገና ደግሞ የጆበርጉ የኛ ወንጌል ለዓለም ቤተክርስቲያን፣ እንዲሁም ደግሞ በዓለም ዙሪያ ያሉ የአገልግሎታችን partner ኦች አሉ። Always we have partners all over the world፣ በብዙ ስፍራ ያሉ፣ እግዚአብሔር አምላክ ይባርካቸው። It's a great blessing። እንደገና ደግሞ ወንድሜ ዘማሪ ይስሐቅ ትልቅ ነገር ሲያደርግ ነበር። የምታዩቸው ዘማሪዎችን፣ ሙዚቀኞቹን ሁሉን coordinate ሲያደርግ የነበረ እሱ ነው። ኤፊ ደግሞ ገና ሲጀምርም እዚሁ ነው። ጌታ ይባረክ። They are a great blessing። በጣም የምወዳቸው ሰዎች ናቸው። ወንድሜ ይስሐቅን በአካል ያወቅኩት በጣም ቅርብ ጊዜ ነው። ማለት አውቀዋለሁ፣ በሚዲያ በምናምን አውቀዋለሁ፣ ግን personally ያወቅኩት ቅርብ ጊዜ ነው። እኛ ጋር መጥቶ አገልግሎ ነበረ። ወር ይሞላ 2 ወር እንደዚህ ቢሆን ነው መሰለኝ። ከዛ በኋላ በጣም ወደድኩት። እንዴት አይነት ሰው ነው ያመለጠኝ እስከ ዛሬ አልኩ። አምልጦኛል ያልኩት በእውነት በእውነት ሳቀው አመለጠኝ ነው ያልኩት። እና he's a great blessing። በአገልግሎቱ በጸጋው የምንባረክበት very humble, very helpful የሆነ ሰው ነው። ኤፊ እንደሆነ የ17 ዓመት ወዳጄ ነው። ጌታ ይባረክ። ለሱ ብዙ መናገር አያስፈልግም። የ17 የ18 ዓመት በላይ ነው የምንተዋወቀው። By the grace of God ልጅ ነኝ ይላል እሱ፣ ግን ያው በ5 ዓመቱ ነው የማውቀው ለማለት ነው። Praise God፣ ጌታ ይባረክ። አሜን። I remember ለመጀመሪያ ጊዜ ስጋብዘው እዛ ሲመጣ I don't think 18 ዓመት ምናምን ቢሆነው ነው። South Africa መጥቶ እኛ ጋር ሲያገለግል for the first time መጋረጃው ተቀደደ የሚለውን ሲያወጣ ይሄን ልጅ ፈልጋችሁ አምጡልኝ ብዬ 2009 ነው መሰለኝ በፈረንጅ 9 or 8 ነው ለመጀመሪያ ጊዜ የጠራሁት። ከዛን ጊዜ ጀምሮ we are family። ጌታ ይባረክ። እስቲ ባርኳቸው፣ በደንብ አርጋችሁ ባርኳቸው። ጌታ ይባረክ። ሃሌሉያ። ስለዚህ በጣም ነው ደስ እያለኝ ያለው። እንደዚህ አይነት ፕሮግራሞቻችን ይቀጥላሉ። ቢያንስ every 3 months, every 4 months እግዚአብሔር በረዳን መጠን በተለያየ ስፍራ እናደርገዋለን። ጌታ ይመራናል። He will guide us። አንዳንድ ጊዜ እግራችሁን በውሃ ውስጥ ታስገባላችሁ። ከዛ በኋላ መንፈስ ቅዱስ የሚቀጥለውን step ይወስዳል። ስለዚህ ይቀጥላል። የእግዚአብሔር ስራ ይቀጥላል። All our partners፣ partner ኦቻችን፣ አጋሮች ሁሉ እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር ይባረክ። የእግዚአብሔርን ቃል ለመስማት ተዘጋጅታችኋል? የእግዚአብሔርን ቃል ልባችንን ከፍተን ስንሰማ የሚሆን ነገር አለ። ጌታ የሚሰራው ስራ አለ። Praise God። መንፈስ ቅዱስ መልእክት እንደሰጠኝ አውቄ ነው የመጣሁት። And it's working። ጌታ ይባረክ። አባት ሆይ፣ በጌታ በኢየሱስ ስም ስለዚህ ማታ እናመሰግንሃለን። የቃልህ ደጆች በእኛ ላይ ይከፈቱ። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ሆይ፣ በአእምሮዬ እንድታስብ፣ በአንደበቴ እንድትናገር፣ በእጆቼ እንድትነካ ዛሬ ለአንድ ሰው ብርሃን እንዲሆን እጸልያለሁ። ብርሃን ወደ አንድ ሰው ህይወት እንዲመጣ እጸልያለሁ። እግዚአብሔር ሆይ፣ ኢዮብ እንደተናገረ በብርሃኑም ጨለማን አልፌ እሄድ ነበር እንዳለ በጌታ በኢየሱስ ስም የትም ጨለማ የሆነባቸውን ነገር የሚያልፉበት ብርሃን ከቃልህ ይውጣላቸው። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ሆይ፣ ቃልህ ሰባራውን እንዲጠግን፣ የዛለውን እንዲያበረታ፣ የደከመውን ደግሞ እንዲያነሳ፣ የታመመውን እንዲፈውስ በጌታ በኢየሱስ ስም እጸልያለሁ። መንፈስ ቅዱስ ሆይ፣ ጊዜውን ሁሉ አሳልፈን ሰጠን። በጌታ በኢየሱስ ስም ጸለይን። እግዚአብሔር ይባረክ።
የመንፈስ ቅዱስ የሰጠኝ መልእክት "You shall recover all" የሚል ነው። ሁሉን ነገር ታስመልሳለህ። የተወሰደብህ ነገር ሁሉ ምን ይደረጋል? ይመለሳል። አሜን። You shall recover all። እግዚአብሔር ለዳዊት የነገረው ነገር ነው። ዳዊት በጣም ደክሞ ዝሎ አብረውት የነበሩ ሰዎች ሊገሉት በድንጋይ ሊወግሩት ወስነው በሞትና በእኔ መሃል አንድ እርምጃ ቀረ ባለ the lowest point of his life ማለት ነው። በዳዊት ታሪክ በጣም የመጨረሻው ዝቅተኛው የህይወቱ ድካም ላይ በነበረ ጊዜ እግዚአብሔር መጣና እንደዚህ አለ፣ "You shall recover all" አለው። አሜን። ሁሉን ነገር ታስመልሳለህ አለ። ካንተ ጋር እሄዳለሁ፣ ካንተ ጋር እወጣለሁ፣ ጦርነትን እዋጋልሃለሁ፣ የማይመለስልህ ነገር አይኖርም አለ። You shall recover all. Praise God. So መንፈስ ቅዱስ ይህንን ቃል በሰጠኝ ጊዜ ታዲያ ይሄ ተሃድሶ restoration የሚሆንበት መንገድ ምንድን ነው እያልኩ ስጸልይ መንፈስ ቅዱስ ከዛ ወደ ልቤ የላከው መልእክት ይሄ ነው። እሱም ደግሞ በእግዚአብሔር ፍቅር መታደስ፣ በልባችን ውስጥ የእግዚአብሔር ፍቅር ሲታደስ በሕይወታችን ላይ ተሃድሶ ይሆናል። ስለዚህ የመልእክቴ ርዕስ ምን ነበረ? የእግዚአብሔርን የመውደድ በረከቶች ብዬ ነው ሳስተምር የነበረው ለ last 2 days ማለት ነው። እግዚአብሔርን የመውደድ ምኖች? በረከቶች። ወደ ኋላ አልመለስም። Maybe ወደፊት YouTube ላይ ምናምን ሲወጣ እንግዲህ ያልነበራችሁ ያን ትከታተላላችሁ። እግዚአብሔርን የመውደድ በረከቶች ከኔ ጋር ብትናገሩ ደስ ይለኛል። አንዴ እስቲ እግዚአብሔርን በሉ እስቲ የመውደድ በረከቶች። Praise God። እግዚአብሔርን በመውደድ ውስጥ በረከት አለ። ያንን ብርሃን ነው እየተካፈልን ያለ ነው። ዛሬ የማነብላችሁ ቃል የሚጀምረው ዮሐንስ 21:15 ላይ ነው። የዛሬ መልእክቴ አጭር ነው። ጌታ ከመራኝ I want to pray ለሰዎች። ስለዚህ አጭር መልእክት አካፍላችኋለሁ። ዮሐንስ 21:15። በልተው ካበቁ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ፣ ከነዚህ አብልጠህ ትወደኛለህን አለው። እርሱም አዎን ጌታ ሆይ፣ እንደምትወደኝ ታውቃለህ አለው። ኢየሱስም ጥቦቶቼን መግብ አለው። ኢየሱስም ሁለተኛ ጊዜ የዮና ልጅ ስምዖን ሆይ፣ በእውነት ትወደኛለህ አለው። እርሱም አዎን ጌታ ሆይ፣ እንደምትወደኝ አንተ ታውቃለህ አለው። ኢየሱስም በጎቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ፣ ትወደኛለህን አለው። ጴጥሮስም ሶስት ጊዜ ኢየሱስ ትወደኛለህ ብሎ ስለጠየቀው አዝኖ ጌታ ሆይ፣ አንተ ሁሉን ታውቃለህ፣ እንደምወድህም ታውቃለህ አለው። ኢየሱስም ደግሞ እንዲህ አለው፣ በጎቼን መግብ። ጌታ ከሞት ከተነሳ በኋላ፣ ከትንሣኤ በኋላ ጴጥሮስን ሲያወራው የተናገረው ነገር ይሄ ነው። ትወደኛለህ ወይ አለው። Praise God. I don't know እስካሁን ድረስ ምን ይዞ እንደመጣ አለ። ጌታ እያለው ያለው ነገር ምንድን ነው? The last ለ3 ዓመት ተኩል ከኔ ጋር የተጓዝክበትን ምክንያት እኔ አላቅም አለው። እስካሁን ታስታውሱ እንደሆነ ዮሐንስ 6 ላይ ለምን አትሄዱም ብሏቸዋል። አለም እንዴ? ሰው ሁሉ ሲሄድ እናንተስ አትሄዱም ወይ ብሏቸዋል። ጌታ አሁንም he want to make sure ላለፉት 3 ዓመት ተኩላት ምናልባት የተከተልከኝ ተአምራት ስላየ ይሆናል፣ ሽባ ስለተነሳ ይሆናል፣ አጋንንት ሲወጣ ስላየ ይሆናል። Famous ኢየሱስ የሚባል famous ጓደኛ እንዳለ እያሰብክ ይሆናል አብረኸኝ የኖርከው። ነገር ግን ከዚህ በኋላ መቀጠል ካለብህ የምትቀጥለው አለ የምትወደኝ ከሆነ ነው አለው። You see, this far የመጣኸው እስከ መጣህበት ድረስ የመጣህበት reason አለ። ካሁን በኋላ ግን የሚያስቀጥል ለእኔ ያለ ፍቅር ነው አለው። ትወደኛለህ ወይ? ለምንድን ነው እግዚአብሔርን መውደድ important የሆነው ወይም ወሳኝ ነገር የሆነው? ምክንያቱም እግዚአብሔርን መውደድ primary የሆነ፣ ዋነኛ የሆነ ከእግዚአብሔር ጋር ለመስራት የሚያስፈልግ መስፈርት ስለሆነ ነው። It's a requirement። እግዚአብሔርን መውደድ it's a must requirement ነው። ተመልከቱ። በፍጹም ሰው spiritually እግዚአብሔርን ለማገልገል qualify የሚሆነው እግዚአብሔርን በመውደድ ነው። እግዚአብሔር ስለ ዲግሪያችን አይጨነቅም። ያለን የቴዎሎጂ ዲግሪ፣ ማስተርስ፣ ዶክትሬት ምናምን የሰበሰብነው የቴዎሎጂ ኮሌጅ ዶክትሬታችንም የሆነ ምናችንም የእግዚአብሔር ጉዳዩ አይደለም። It doesn't እግዚአብሔርን impress አያደርገውም። ጌታ ይባረክ። መማር መጥፎ ነው አላልኩም። Impress አያደርገውም እግዚአብሔርን። አያችሁ፣ በፍጹም ለራሳችን የሰጠነው title እግዚአብሔርን impress አያደርገውም። ጌታ ይባረክ። እግዚአብሔር ሐዋርያው ኤልሻዳይ ብሎ አይናገረኝም፣ ልጄ ነው የሚለኝ። ጌታ ይባረክ። አሜን አትሎም? እግዚአብሔርን impress አያደርገውም። ሬቨረንድ ኤልሻዳይ አይለኝም ጌታ። He doesn't care። የኛ የተሰጣጠነው title እግዚአብሔርን impress አያደርገውም፣ አይስበውም። Qualification ኑም እሱ አይደለም። በእግዚአብሔር መንግስት ውስጥ የመስራት መስፈርት እግዚአብሔርን የመውደድ ህግ ነው። Praise God።
So ሰዎች በህይወታቸው ላይ ለምንድን ነው እግዚአብሔርን መውደድ ያስፈለገው ካላችሁ፣ ምክንያቱም የመጀመሪያው reason በእግዚአብሔር መንግስት ውስጥ ከእግዚአብሔር ጋር ለመስራት ዋናው ዋናው መስፈርት እግዚአብሔርን መውደድ ነው። ጌታን መውደድ ነው። ያ ብቻ አይደለም። ሁለተኛው ምክንያት ምንድን ነው? እግዚአብሔር የማይወዱትን ሰዎች አያምናቸውም። You must know that። እግዚአብሔርን ልታምኑ ትችላላችሁ። በእግዚአብሔር የምትታመኑት ግን እግዚአብሔርን ስትወዱት ነው። Yes፣ ከኔ ጋር ናችሁ ወይ? እግዚአብሔር የሚያምናቸው ሰዎች talented የሆኑ፣ smart የሆኑ፣ impress የሚያደርጉ ሰዎችን፣ እነዛን ሰዎች ሳይሆን እግዚአብሔር የሚወዱትን ያውቃል። የሚወዱትን ሰዎች እግዚአብሔር ይታመንባቸዋል። ጌታ ኢየሱስ አንድ ጊዜ አንድ ነገር ተናገረ። ዮሐንስ 6:26 ላይ ኢየሱስም እንዲህ ሲል መለሰላቸው፣ እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ እንጂ። Praise God፣ አሜን። ጌታን ሁለት እንጀራና አምስት፣ I mean፣ አምስቱን አሳና አምስቱን እንጀራና ሁለቱን አሳ ባርኮ ካበላቸው በኋላ ይፈልጉት ጀመር ይላል። መንገስ አለበት አሉ። ይህ ሰውዬ ፓስተር church መክፈት አለበት አሉ። ጌታ ይባረክ። ይሄ ሰው ምርጥ ሰው ነው አሉ። የገባበት ገብቶ ሲያፈላልጉት ጌታ እንደዚህ አላቸው፣ እኔ ልባችሁን አውቃለሁ አለ። የፈለጋችሁኝ አለ እንጀራ ስለበላችሁ ነው አለ። ሆዳችሁ ስለሞላ ነው እንጂ እውነት ወዳችሁኝ እንዳልሆነ አውቃለሁ አለ። ጌታ ይባረክ። ጌታ ኢየሱስ እኮ ደስ የሚለው ግልጽ ግልጹ ነው የሚናገረው። I know አለ። አያችሁ፣ ጌታ ኢየሱስ በሰዎች በ crowd impress አይሆንም። ሰዎች ሲሰበሰቡለት wow አይልም። ልባቸውን ያውቃል። ዮሐንስ 1 ላይ የጌታ ቃል ሲናገር ይላል፣ ስለ ሰው ማንም ሊነግረው አያስፈልገውም ነበር፣ ምክንያቱም በሰው ልብ ውስጥ ያለውን ያውቅ ነበር ይላል። He knew. So እግዚአብሔር የሚያምነን ስንወደው ነው። ስንወደው ያምነናል። ለክብር ያምነናል። ለከፍታ ያምነናል። በእጃችን ላይ ለሚያስገባው ነገር እግዚአብሔር ያምነናል። አያችሁ፣ በእግዚአብሔር መታመን ከፈለጋችሁ የእግዚአብሔር የመውደድ መንፈስ ውስጣችሁ መግባት አለበት። That's the requirement። እግዚአብሔር ላመናቸው ሰዎች እንጂ ላስደነቁት ሰዎች ምንም አይሰጥም። Remember፣ ለዚህ ነው አንዳንድ ጊዜ ሰዎች የሚገረሙት። You see፣ እግዚአብሔርን መውደድ የተአምራትና የድንቅ መሰረቶች ናቸው። Miracle will come ጌታን ስንወድ። ያ ብቻ አይደለም። እግዚአብሔርን መውደድ ምንድነው? እግዚአብሔርን መውደድ ዋና ነገር ያላችሁ ከሆነ ምክንያቱም እግዚአብሔርን የሚወድ ሰው ባልንጀራውን ይወዳል። አሜን አሜን። መሰረት እየጣልን ነው። አያችሁ፣ እግዚአብሔርን የሚወድ ሰው ሰውን ይወዳል፣ ወዳጁን ይወዳል፣ ወንድሙን ይወዳል፣ እህቱን ይወዳል። ተመልከቱ፣ በፍጹም የሚጠሏችሁን ሰዎች ማገልገል ትችሉ ይሆናል። የምትጠሏቸውን ሰዎች ግን ማገልገል አትችሉም። ሰማችሁ? የሚጠላችሁን ሰው ማገልገል ትችላላችሁ። You don't care አልፋችሁ። እናንተ እየጠላችሁ ግን ሰው ማገልገል አትችሉም። የጠመዳችሁትን ሰው ማገልገል አትችሉም። ገብቷችኋል? ጥምድ አድርጋችሁት ተፈወስ ማለት አትችሉም። It's impossible። ሰውየው ግን እየጠመዳችሁ ልትፈውሱ ትችላላችሁ። ጌታ ይባረክ። አሜን። በጸጋችሁ ሳያምን፣ ሳይፈልጋችሁ፣ ምን እንደሆነ ሳይታወቅ እያቃሰተ እናንተ የጸለያችሁለት እናንተ መሆናችሁን ኮማ ውስጥ ሆኖ ትፈውሱታላችሁ። እናንተ ግን እየጠላችሁ ሰዎች ማገልገል አትችሉም። You can't። ስለዚህ እግዚአብሔርን መውደድ ባልንጀራችንን እንድንወድ ያደርገናል። Praise God፣ አሜን። ሰዎች extremely selfish የሚሆኑት እግዚአብሔርን ስለማይወዱ ነው፣ ሰው ስለማይወዱ አይደለም። ተመልከቱ ቃሉ ሲናገር ሉቃስ 10:27 ላይ ሰውየውም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህና በፍጹም ሐሳብህ ውደድ፣ ከዛስ ባልንጀራህን እንደ ራስህ ውደድ ይላል አለ። እግዚአብሔርን ከመውደድ የሚቀጥለው step ሰውን መውደድ ነው። ሰውን ስትወድ እውነተኛ አገልጋይ ትሆናለህ። አሜን አሜን። አገልግሎት መውደድና ሰው መውደድ ይለያያል። I'm telling you፣ ሰውን ስትወዱ ይኸውላችሁ ጌታ ኢየሱስ ክርስቶስ ታስታውሳላችሁ። የጌታን ministry ታስታውሳላችሁ። ጌታ ወደማይወደዱ ሰዎች ነበር የሚሄደው። በሰማርያ ያገኛት ሴት እሷን ብቻ ፍለጋ ነው ጌታ በጠራራ ፀሐይ ቁጭ ያለው እዛ ጋር። Praise God፣ አሜን። ምንም offering የማትሰጥ ናት። ምንም ምንም የከሰረች፣ ህይወቷ messed up የሆነ፣ ምንም ቤቴ ልጋብዝህ እንዳትለው ራሱ ደህና ትዳርም የላት። አምስት ነበሩ፣ አሁን ስድስተኛው አለ።
ጌታ ባይደርስላት የምትቀጥል አይነት ናት። ቀጣይ ናት። አልጨረሰችም ነበረ። ይኸውላችሁ ሰው እንድትወዱ የሚያደርጋችሁ ጌታን መውደድ ነው። ሰዎች ለምንድን ነው wicked የሚሆኑት፣ ጨካኝ? Because የእግዚአብሔር ፍቅር በውስጣቸው ስለሌለ ነው። I'm telling you፣ እግዚአብሔርን ስንወድ ሰው እንወዳለን። ሃሌሉያ አሜን። ወደ አንድ ቦታ እየሄድን ነው። ጌታ ይባረክ። መጽሐፍ እንደዚህ ይላል፣ አንደኛ ዮሐንስ 5:1፣ ኢየሱስ እርሱ ክርስቶስ እንደሆነ የሚያምን ሁሉ ከእግዚአብሔር ተወልዷል። አባትንም የሚወድ ሁሉ ልጅንም እንደዚሁ ይወዳል። እግዚአብሔርን ስንወድ ትእዛዙንም ስንፈጽም የእግዚአብሔር ልጆችን ደግሞ አለ ልጆች እንደምንወድድ በዚህ እናውቃለን ይላል። እግዚአብሔርን ስንወድ የእግዚአብሔር ልጆች እንወዳ። So it's very important። በህይወታችን ላይ ትልቁ የጤንነትና የሰላም ingredient ምን ይባላል መሰላችሁ? እግዚአብሔርንና ሰውን መውደድ ነው። Walking in love. Praise God. አሜን አሜን። ሰዎች የሚያደርጉባችሁ ነገር ካለ እንኳን እንዳላየ ማለፍ ማለት የህይወት ሰላም ማግኛ ነው። ሰላማችሁን ታገኛላችሁ። ምን ለማለት ፈልጎ ነው አለ ማለት የሰላም መንገድ ነው። አሜን። You just walk in love። በቃ አለቀ። ምን አገባኝ ማለትን የመሰለ መልስ የለም። አላቅም የሚል መልስ የመሰለ ነገር፣ I don't know. Praise God. I'm walking in love። በምድር ላይ ሰው ሁሉ እንደሚወዳችሁ አስባችሁ መኖርን የመሰለ ሰላም የለም። አሜን። የኔ እምነት ይሄ ነው። በፍጹም የሚጠላኝ ሰው በዚህ ምድር ላይ የለም ብዬ ነው ማምነው። ጌታ ይባረክ። አሜን። Surprise ነው የምሆነው ሰው ከጠላኝ። Yes, I would be surprised። እኔን የመሰለ ሰው እንዴት ሊጠላ ይችላል ብዬ አላምንም። ጆሮዬን አላምንም ነው የምለው። ጆሮዬን አላምንም። ሃሌሉያ። እውነቴን ነው የምነግራችሁ። That's my attitude። ለዚህ ነው የፈለገ ፊታችሁ ቢቀየር፣ ድምፃችሁ ቢቀየር፣ መልካችሁ ቢቀየር፣ ላይ ላይ ጸጉራችሁ ቢቀየር፣ ምንም እኔ አይገባኝም። እማቀው እንደምትወዱኝ ብቻ ነው። ጌታ ይባረክ። I don't really understand. Praise God. I'm telling you፣ ያ እምነት ውስጣችሁ ሲገባ በፍቅር ትመላለሳላችሁ። ልባችሁ ይጠበቃል፣ አትሰናከሉም። ጌታ የተባረከ ይሁን። ሰላማችሁ ይኖራችኋል። You will have confidence። በምትገቡበት ሁሉ ቀና ብላችሁ ትሄዳላችሁ። Because you don't hate anyone። ሌላ issue የለም። እግዚአብሔርን መውደድ ሰው እንድትወዱ ያደርጋችኋል። ሰውየው እንድትወዱ ያደርጋችኋል። Wicked ቢሆንም እንኳን you love him. Praise God። ጌታ ኢየሱስ የሰዎች ወዳጅ ነበረ። ልዩ ስሙ የኃጢአተኞች ወዳጅ ነበረ። Title ኡ፣ የኢየሱስ title የኃጢአተኞች ወዳጅ፣ ሰው የማይገባበት የሚገባ፣ ደረጃውን የማይጠብቅ ነው ስሙ። ስሙ level ኡን የማይጠብቅ ይባላል። ዝም ብሎ አግበስባሽ ነው ስሙ። Praise God። ለምን ሲባል አባቱን ይወዳላ። In the name of Jesus። ዛሬ አንድ ብርሃን ትካፈላላችሁ። እግዚአብሔርን መውደድ ከጥላቻ ውስጥ ያላቀቃችኋል። አሜን። እግዚአብሔርን መውደድ ስትጀምሩ ይኸውላችሁ ሰውን የምትወዱበት አቅም ይሰጣችኋል። በረከታችሁ ያለው እዛ ውስጥ ነው። ሃሌሉያ። ሌላው ለምንድን ነው እግዚአብሔርን መውደድ important የሆነው ካላችሁ፣ ምክንያቱም እግዚአብሔርን ስትወዱ በመከራ መጽናት ትችላላችሁ። ይሄ መቼም ሐሳብ ብዙ ጊዜ these days የሚነካ ሐሳብ አይደለም። መቼም ካንተ አፍ አልሰማነውም እያላችሁ ነው። ጌታ ይባረክ። በመከራም ታምናላችሁ እንደሚል አለ። ጌታ ይባረክ። እነማን እንደሆን ባላቅም ቹ ይላል መሃል ላይ። በመከራ መታገስ መከራን እንድንታገስ የሚያደርገን እግዚአብሔር መውደድ ነው። ስለ መከራ ሳወራ በማጣት ወይም ደግሞ በእውቀት ማጣት በምናምን ያለን መከራ አለ ማወራው። ከዛ መከራማ ተገላግለናል። ያ መከራማ በእኛ ላይ አይሰራም። ጌታ ይባረክ። የሕጉ እርግማን መከራ በእኛ ላይ አይሰራም። አሜን አሜን። ስለዚህ ስለ መከራ ማወራው መከራ የሚለው ቃል ያው ስለሚያስፈራ ነው። ምን ማለት ነው ካላችሁ የእግዚአብሔርን ፈቃድ ለመፈጸም የምናልፍበት መከራ አለ። Trust me፣ እግዚአብሔርን የማገልገል መከራ አለ። You must remember፣ ሰዎች ይሄንን እግዚአብሔር የማገልገል፣ ለእግዚአብሔር የመኖር፣ በሰዎች የመገፋት፣ በሰዎች የመሰደድ፣ የመወገዝ፣ የመነቀፍ፣ የመጠላት መከራ አለ። መከራ አለ። ደስ አላችሁ ፓስተር ሻሪያ መከራ አለ ብሎ አመነ በሚለው ጌታ ይባረክ። አለ አለ፣ መከራ አለ። የመገፋት መከራ አለ። I'm telling you፣ መከራ አለ። ያንን መከራ መጽናት የምንችለው endurance ማለት መሰላችሁ? Endurance ማለት ህመምን፣ pain ን የመቋቋም አቅም ማለት ነው። እያመማችሁ መቀጠል ማለት ነው። Praise God። ሩጫ የምትወዱ ሰዎች ካላችሁ፣ እኔ ትንሽ ትንሽ እሮጣለሁ፣ ብዙም ባይሆን ጌታ ይባረክ። ሩጫ የምትወዱ ሰዎች ካላችሁ የሩጫ ባህሪ ምንድን ነው? የማያቋርጥ ህመም ነው። የማያቋርጥ ህመም ካልፈለጋችሁ መሮጥ የለባችሁም። Praise God። አንዳንድ ጊዜ ለምን ነው ግን የምሮጠው እላለሁ። ወዴት ነው ግን የምሮጠው? ወርቅ ላገኝ ይሆን እላለሁ። ጌታ ይባረክ። ሰዎች ማራቶን ሮጠው ወርቅ ይዘው ሲገቡ እኔ የማየው pain ኑ ነው። Pain፣ የሚያልፉበት ህመም አለ። Endure the pain. Praise God። አገልግሎት፣ ጌታን መከተል፣ የእግዚአብሔርን ፈቃድ መፈጸም ከህመም ጋር አብሮ የመኖር አቅም ነው። ይሄ ትንሽ ከብዷችኋል። ጌታ ይባረክ። ይኸውላችሁ አንድ ጊዜ ይህን ምሳሌ ልንገራችሁ። አንድ እናት እኛ ሀገር መጡና ሊታከሙ ልጃቸው ሐኪም ጋር ወሰደቻቸው። ከዛ በኋላ እዚህ ጋር ያወጋኛል ይሉታል፣ ይሰጣቸዋል የሆነ ነገር። በሚቀጥለው ሳምንት በዚህ ጋር ልጄ ዞሯል፣ በዚህ ዞሯል ይሉታል፣ ይሰጣቸዋል። በሚቀጥለው ሲሄዱ በማጅራቴም የውስተኛ በቃ እንደው ይዘኛ ይላሉ፣ ይሰጣቸዋል። አይ አሁን ደግሞ ከእግሬም ብርድም ነገር ነው መሰለኝ mother አላቸው አንድ ቀን፣ praise God፣ ከህመም ነፃ የሆነ ህይወት የለም አላቸው። አንዳንድ ህመም ጋራ አብረው ለመኖር መወሰን አለቦት አላቸው። This is powerful። ሐኪሙ ያላቸውን ነው የምነግራችሁ። ህመምን ሁሉ ከህይወቴ ውስጥ አወጣለሁ ካላችሁ አለ you will be lifeless። ከአንዳንድ ህመም ጋር መኖር መልመድ አለቦት እማማ፣ መልመድ አለቦት እማማ አለ። አብዛኛው ሰው ህመሙን ለማለፍ በሚያደርገው ጥረት ነው ከእግዚአብሔር ሀሳብ የሚወጣው። Just to override the pain of life። አሃ፣ ከአንድ ሰው ጋር እያወራው ነው። Trust me፣ እግዚአብሔርን መውደድ መከራን፣ የአገልግሎትን መከራ፣ እግዚአብሔርን የማገልገልን መከራ፣ ከእግዚአብሔር ጋር የመጓዝን መከራ፣ praise God፣ አሜን አሜን። ስለ ስሙ የምትቀበሉትን መከራ endure የምታደርጉበት መንገድ እግዚአብሔርን መውደድ ነው። እግዚአብሔርን ግን ካልወደዳችሁ በህይወታችሁ ሁሉ የሚመጣውን pain avoid ለማድረግ በምታደርጉት ጥረት ከእግዚአብሔር ሀሳብ ትወጣላችሁ። Just to avoid the pain. I'm telling you፣ አንዳንድ ጊዜ እግዚአብሔር በሚፈልጋችሁ ቦታ ላይ ጦርነት አለ። ያን ጦርነት እሸውዳለሁ ስትሉ ከእግዚአብሔር ሀሳብ ትወጣላችሁ። የእግዚአብሔር ሀሳብ ግን በጦርነት ውስጥ መጽናት ነው። በ challenge ውስጥ መቀጠል ነው። ባልተመቻችሁ ሁኔታ ውስጥ መኖር ነው። ያን የሚያደርገው እግዚአብሔርን መውደድ ነው። ሰዎች እግዚአብሔርን ካልወደዱ የሚሆነው ነገር ነው። በህይወታቸው ላይ ያለውን pain ሁሉ ለማስወገድ ጥረት ያደርጋሉ። You have to live with some አንዳንድ ህመሞች አብረው እንዲኖሩ የጌታ ሀሳብ ነው። Praise God. አሜን። It's the will of God. Listen, ጌታን መከተል it involves suffering። ጥሪያችን መከራን ያካትታል። ዛሬ ምንድን ነው ይዞ የመጣው ብላችሁ ሀሳብ ይዟችኋል። ጌታ ይባረክ። አሜን። አንደኛ ጴጥሮስ 2:20፣ ክፉ ስራ ሰርታችሁ ብትቀጡና ብትታገሱ ምን ምስጋና ይኖራችኋል? ነገር ግን መልካም ስራ ሰርታችሁ መከራ ብትቀበሉ ብትታገሱ በእግዚአብሔር ዘንድ ምስጋና ያስገኝላችኋል። የተጠራችሁትም ለዚሁ ነውና፣ ምክንያቱም ክርስቶስ ለእናንተ መከራ የተቀበለው የእርሱን ፈለግ እንድትከተሉ ምሳሌነት ሊተውላችሁ ነው ይላል። የተጠራችሁት ክርስቶስ እንደተሰቃየ ልትሰቃዩ ነው አለ። ፊልጵስዩስ 1:29፣ በክርስቶስ እንድታምኑ ብቻ ሳይሆን ስለ እርሱ መከራ እንድትቀበሉ ይህ ጸጋ ተሰጥቷችኋል አለ። የተጠራችሁበት ጥሪ አለ የጭብጨባ ብቻ አይደለም፣ የምስጋና ብቻ አይደለም፣ የመደነቅ ብቻ አይደለም፣ ጎሽ የኔ አንበሳ የመባል ብቻ አይደለም አለ። የመከራ ጥሪ አለ አለ። ይህ ሰዎች በመከራ ውስጥ የሚጸኑት ጌታን ሲወዱ ነው። ጌታን መውደድ ብቻ ነው በመከራ ውስጥ የሚያስቀጥላችሁ፣ በ pain ውስጥ መንገዳችሁ እንድትቀጥሉ የሚያደርግ። በህይወታችሁ ላይ comfort ኣችሁን ወደምትፈልጉበት ስፍራ ብቻ ስትሄዱ you will miss the will of God። አብዛኛውን ጊዜ የእግዚአብሔር ፈቃድ በምቾታችን ቦታ ላይ የለም። Comfort ኣችን እንድንለቅ ይፈልጋል። Praise God። እኔ ወደማሳይህ ምድር ውጣ አለው እግዚአብሔር። አብርሃም መጣና እኔ ወደምነግርህ ወዴት አለ? ወደ ምድረ በዳው። Praise God። ከእናትህ ተለይተህ፣ ከአባትህ ተለይተህ፣ ከዘመዶችህ ተለይተህ ወደማትረዳው መንገድ ሂድ አለው እግዚአብሔር።
ለዚህ ነው የዕብራውያን ጸሐፊ ዕብራውያን 11:8 ላይ አብርሃም የተባለው ይላል እግዚአብሔር ርስት እንዲወርስ በጠራው ጊዜ ወዴት እንደሚሄድ ሳያውቅ በእምነት ወጣ ይላል። አብርሃምን ሄዳችሁ የት ነው የምትሄዱት ብትሉት I don't know ነው የሚለው። የጠራህን እግዚአብሔር ለስንት ጊዜ ታውቀዋለህ ብትሉት ብዙም አንተዋወቅም፣ አንዳንዴ ነው፣ አንዳንዴ መሰዊያ ስሰራ ይመጣል፣ ካልሰራውም አይመጣም ነው የሚላቸው። አብርሃምን እኮ እግዚአብሔር ወዳጅ ያለበት ምክንያት አለው። He's walking by faith። ይሄ አብርሃም እግዚአብሔር አብሮት ይሁን አይሁን ለማጣራት አለፍ አለፍ እያለ መሰዊያ ይሰራል። መሰዊያ ሰርቶ የእግዚአብሔርን ስም ሲጠራ እግዚአብሔር ይገለጥለታል ይላል። You see, እግዚአብሔርን መውደድ መከራን የምንታገስ ሰዎች ያደርገናል። ስለ ወንጌል፣ ስለ ክርስቶስ፣ ስለ እግዚአብሔር ስራ፣ ስለ ጥሪያችን፣ እግዚአብሔር በውስጣችን ስላስቀመጠው ነገር ወደምንደርስበት ስፍራ መሄድ ካስፈለገ you have to endure pain, pain። ብዙ ሰዎች፣ ወንዶችን ሴቶችም፣ ሁሉም ሰው ምን ይፈልጋል? ለምሳሌ ስፖርተኛ የሆነ፣ ሰውነቱ fit የሆነ፣ ጡንቻው ወጣ ወጣ ያለ ሰው ሲያይ ሰው ሁሉ ይመኛል። እኔማ next year ማ ይላል፣ next year ይሄ ጡንቻ ይመጣ ይላል። ጌታ ይባረክ። ገባችሁ? ጡንቻውን እንጂ pain ኑን ግን የሚፈልግ ሰው በጣም ጥቂት ነው። ጂም ውስጥ ገብቶ ያንን ብረት የመግፋት ህመም፣ ያማረህን ቅቤ ያለመብላት ህመም መከራ እኮ ነው። መከራ እኮ ነው። It's suffering። ያንን pain ማለፍ is not easy። ግን ጡንቻዋ አያችሁ፣ ብዙ ሰው በአቋራጭ ጡንቻ ለማውጣት በሚያደርገው ጥረት ነው ከጌታ ሀሳብ የወጣው። Without pain, painless የሆነ ህይወት ለመኖር በሚደረግ ጥረት፣ መከራ የለሽ ህይወት ለመኖር በሚደረግ ጥረት። Wow! እግዚአብሔርን የሚወድ ሰው መከራን ይታገሳል። አሜን፣ አሜን፣ አሜን። Trust me፣ በዛ ውስጥ እግዚአብሔርን የመውደድ በረከት ያገኛችኋል። እግዚአብሔርን በመውደድ የምትከፍሉት ዋጋ፣ እያንዳንዱ ዋጋ ምላሽ አለው። እግዚአብሔር reward ያደርግላችኋል። ሰዎች እኮ ስለ ዓለም ብለው ዋጋ ይከፍላሉ። ሰዎች እኮ ስለ ዓለማዊ ሐሳብ መከራ ውስጥ ያልፋሉ። ሰዎች እኮ ለሚጠፋ ነገር ዋጋ ይከፍላሉ። በመከራ ውስጥ፣ በጭንቀት ውስጥ፣ በዲሲፕሊን ውስጥ ያልፋሉ። ነገር ግን ለማይጠፋው መንግስት፣ ለእግዚአብሔር ሐሳብ፣ እግዚአብሔርን በመውደድ የምንወስደው መከራ reward አለው። ሃሌሉያ! አሜን፣ አሜን፣ አሜን። I see እግዚአብሔር አንድን ሰው እያነሳ ነው። መነሳት ይሆናል። አሜን። ስለዚህ እግዚአብሔርን በመውደድ ውስጥ ያለው ነገር ይሄ ነው። ተመልከቱ፣ ጌታን ስንወድ የሚሆነው ይሄ ነው። ዕብራውያን 12:1ን ላነብላችሁ እፈልጋለሁ። እንግዲህ እነዚህን የመሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉ ሸክም የሚሆንብን ሁሉ በቀላሉ ተብትቦ የሚይዘን ኃጢአት አስወግደን በፊታችን ያለው ሩጫ በጽናት እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት። ምን አረገ? በፊቱ ስላለው ደስታ መስቀልን ታግሶ፣ እስቲ ከኔ ጋር ተናገሩ። መስቀልን ታግሶ በሉ እስቲ። አይሰማም። መስቀልን ታግሶ በሉ እስቲ። እስቲ ድገሙት እንደገና። መስቀልን ታግሶ በሏ። ሃሌሉያ አሜን። ጌታ በሽታን አልታገሰም፣ አልታገሰም እኮ ጌታ ኢየሱስ ክርስቶስ። ይኸውላችሁ ጌታ ኢየሱስ ክርስቶስ አጋንንትን አይደለም የታገሰው። እያንዳንዱን ነገር defeat እያደረገ በፊቱ የቆመ ማንም የለም። ኧረ ሃሌሉያ አሜን አሜን። ሽባነት፣ እውርነት፣ ማጣት ምናምን የሚባሉ ነገሮች በጌታ presence ውስጥ ቦታ አልነበራቸውም። ፈጽሞ አልታገሳቸውም። ነገር ግን መስቀል ላይ ሲደርስ አለ፣ ሃሌሉያ፣ መስቀልን ለማሸነፍ አልሞከረም። መጽሐፉ እንደዚህ ነው የሚለው፣ መስቀልን ታግሶ ይላል። አያችሁ፣ በህይወታችሁ ላይ እግዚአብሔር መስቀል አድርጎ የሚሰጣችሁ ነገር የምታሸንፉት ሳይሆን የምትታገሱት ነው። You have to remember፣ ያንን መስቀል ካሸነፋችሁ ክብር የለም ከዛ ወዲህ። ይኸው መስቀሉ የክብር መንገዳችሁ ነው። አረ ሃሌሉያ! መስቀሉ የከፍታችሁ መንገድ ነው። እግዚአብሔር በሕይወታችሁ ላይ ያሳያችሁን የሚያደርግበት፣ የነገራችሁን የሚፈጽምበት፣ ይኸው ህልማችሁ እውን የሚሆንበት መንገድ መስቀል ይባላል። አያችሁ፣ እግዚአብሔርን የሚወድ ሰው መስቀሉን ይታገሳል። You see፣ መስቀሉን የሚዋጋ ሰው ከእግዚአብሔር ሐሳብ ይወጣል። አሜን አሜን። ጌታ ኢየሱስ፣ listen, remember፣ ይሄንን አስታውሱ። ጌታ እስከ ሞተበት ቅጽበት ድረስ ከመስቀል ላይ መውረድ ይችል ነበር። አልሰማችሁኝም? መውረድ ይችል ነበር። እስቲ ውረድ ያሉት እኮ ለዛ ነው። መውረድ እንደሚችል እኮ ሰይጣን ስለሚያውቅ እኮ temptation እኮ ነው። ውረድ እያለ እኮ ነው።
እስቲ አንተ ሽባውን ፈውሰሃል፣ እውሩን አብርተሃል፣ ደግሞ ውረድ ከዚህ መስቀል ላይ። እኔ ብሆን እኮ ዱብ ብዬ ነበር እልህ ይዞኝ። I'm telling you፣ እንኳንም ምን ያለው አሳይሃለሁ ብዬ ዱብ ነበር የምለው። I'm telling you፣ መውረድ ይችል ነበረ። እሱ እኮ የጌቶች ጌታ እኮ ነው። የዘላለም ንጉሥ እኮ ነው። ኧረ ሃሌሉያ! ነገር ግን መጽሐፍ ሲናገር መስቀልን ታገሰ ይላል። መስቀልን ታገሰ ይላል። የመስቀልን ውርደት ደግሞ ናቀው ይላል። ለምን ሲባል አባቱን ስለወደደ፣ የክብር መንገድ ስለሆነ። ዛሬ ለአንድ ሰው ጌታ እየተናገረኝ ነው። ወደ ክብር መንገዳችሁ እየገባችሁ ነው። በጌታ በኢየሱስ ስም ወደ ክብር መንገዳችሁ እየገባችሁ ነው። አሜን። እሱን ተመልከቱት አለ። እሱን ተመልከቱት፣ እሱን ተመልከቱት አለ። በዛ ሁሉ ኃይልና ክብር አለ መስቀል ላይ ሲተፉበት ዝም አለ ይላል። ውርደት ነው፣ ናቀው አለ። ሲወጉት ዝም ብሎ ያያቸዋል አለ። ይኸውላችሁ የጌታን እኮ መሰቀል ልዩ የሚያደርገው ከመስቀል ላይ መውረድ መቻሉ እኮ ነው። እኔ እኮ ሰው ቢሆን የተሰቀለው እኮ አማራጭ፣ የጌታን እኮ መሰቀል ልዩ የሚያደርገው at any time he can refuse። አንዴ እዚህ የወጉኝን ጨርሻቸው ሌላ ጊዜ እሰቀላለሁ ማለት ይችል ነበር እኮ። I'm telling you። ነገር ግን ታግሶ ይላል። ታግሶ። Somebody ወደ ክብር እየሄደ ነው። Devil is a liar። ሰይጣን እየዋሻችሁ ነው። ወደ ኋላ ቀራችሁ የሚለው ውሸቱን ነው። አምልጦሻል የሚለው ውሸቱን ነው። አምልጦሃል የሚለው ውሸቱን ነው። ከዚህ መስቀል በኋላ ክብር አለ፣ ክብር አለ። ኧረ ሃሌሉያ! እግዚአብሔርን የመውደድ በረከት አለ። አሜን፣ አሜን፣ አሜን። ከኃጢአተኞች የደረሰበትን ተቃውሞ አለ የታገሰውን እሱን ተመልከቱት አለ። Contradiction በሕይወቱ ላይ ነበር አለ። አሜን፣ አሜን። ፈውሶ ሲያበቃ፣ አድኗቸው ሲያበቃ፣ አብልቷቸው ሲያበቃ፣ ማን ይሙት በርባን ይሙት ኢየሱስ ሲበለው ኢየሱስ አሉ። ምን አይነት ጉድ ሰው ነው የሚያገለግል ያለው? ለእነዚህ ነው እንደሚሞተው? በርባንን ፍታልን አሉት ይላል። የታገሰው ያንን ነው። Contradiction ይለዋል መጽሐፍ ሲናገር፣ ከኃጢአተኞች የደረሰበትን ተቃርኖ ነው የሚለው። ምን ማለት ነው? የሰጣቸውን አልመለሱለትም ማለት፣ እንደወደዳቸው አልወደዱትም፣ እንዳደረገላቸው አላደረጉለትም፣ አንዳቸውም protect አላረጉትም። እዛ ቦታ ላይ አንድም እውር የነበረ የተፈወሰ፣ ሽባ የነበረው የተፈወሰ፣ ያ ሁሉ 3 ዓመት ተኩል ተአምራትን ያየ አንድም ሰው መጥቶ ይሄ ሰውዬ ይውረድ ያለ የለም። ሬሳውን እንኳን የሚያነሳ አልነበረም። ነገር ግን ያ የመስቀል ጉዞ የክብር መንገድ ነበር። ዛሬ ለአንድ ነው። In the mighty name of Jesus የሰይጣን ውሸት ከልባችሁ ላይ ዛሬ ተነቀለ። እግዚአብሔር ስለረሳህ አይደለም፣ ስለተወሽ አይደለም፣ ስለማያይሽ አይደለም፣ ጸሎትሽን ስላልሰማ አይደለም። ነገር ግን የክብር ዘመን፣ የከፍታው ዘመን ይኸውልህ reward የምትደረግበት ቀን ከፊትህ እየመጣ ነው። እግዚአብሔርን የመውደድ በረከት ይሄ ነው፣ መከራን የመታገስ። ሃሌሉያ! አሜን፣ አሜን፣ አሜን። አያችሁ፣ መስቀል ብቻችሁን የምትወጡበት ቦታ ነው። በ group አይወጣም፣ በጋራ አይወጣም፣ አብረን እንውጣ አይባልም። When you are on the cross, you are alone. Praise God. አሜን፣ አሜን። ምክንያቱም ሁሉም ሰው እኩል የመስቀል season ላይኖረው ይችላል። ያንዳንዱ season የመገረፍ ይሆናል፣ እየተገረፈ ነው ገና። Praise God። ያንዳንዱ season ደግሞ ገና እየመገበ ነው፣ እየመገበ እየፈወሰ ነው። አልደረሰም ወደ መስቀል። ሁሉ ሰው እኩል አይወጣም ወደ መስቀል። ያንዳንዱ ዘመን ገና እንትን ይሄ ዘንባባ እየተነጠፈለት ነው፣ ዘንባባው ላይ ነው። Praise God። የመስቀል season አልመጣም። አያችሁ፣ ለዚህ ነው ለምንድን ነው አንድ አይነት ያልሆንነው? ጌታ ሆይ እሱ እንዲያርገህለት እሷን አንስተ እሷን ከፍ አድርገህ የኔ ተራ ሲሆን ገለበ። No, no, no፣ season ኑ አንድ አይደለም። አረ ሃሌሉያ! አረ ክብር አምጡ ለዚህ ጌታ። It's a different season፣ የተለያየ season ነው። Praise God። አሜን፣ አሜን። የመሞት፣ የመሰቀል፣ የመረሳት፣ የመጣል፣ ከዛ በኋላ የትንሣኤው season ይመጣል። ነገርህ ፈጽሞ የማይከደንበት፣ ማንም ይዞ ሊያስቀርህ የማይችልበት። አረ አንድ ሰው አሜን ይበል እስቲ። የትኛውም ድንጋይ ያንተን በር የማይዘጋበት። አረ ያ season እየመጣ ነው። አሜን የሚል ሰው አለ ወይ? ድንጋዩ በጌታ እጅ የሚንከባለልበት። አያያያያያያ አሜን፣ አሜን። የሞትን ጣር አጥፍቶ የምትነሳበት ማለት ነው። The season is coming። አያችሁ፣ ሰይጣን ይሄንን መከራ እንዳትታገሱ የሚያደርጋችሁ ያ የክብር ዘመን እንዲያመልጣችሁ ነው። I'm telling you፣ But the season is coming. ከአጠገባችሁ ያለውን ሰው ቀኑ እየመጣ ነው በሉት። ንገሩት፣ ንገሩት፣ ንገሩት። የትንሣኤው ቀን እየመጣልህ ነው በሉት። በደንብ አድርጋችሁ። ኧረ ሃሌሉያ! ኧረ ሃሌሉያ! አሜን፣ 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 አሜን። Wow! ይሄ የመረሳት season አይደለም፣ የመስቀል ነው። ከአሁን በኋላ በመስቀል ላይ ነው ማለት ያለብህ። I will wait. ሃሌሉያ! Season ኑ ይቀየራል። ቀኑ ይለወጣል። ስምህ ይቀየራል። In the mighty name of Jesus. ክርስቶስ አንድ ጊዜ እንደሞተ አለ ተመልሶም እንደማይሞት እናውቃለን አለ። ይኸው ጠሉህም ወደዱህም ፈለጉህም አልፈለጉህም ምንም ማድረግ የማይችሉበት season ከፊት እየመጣ ነው። They can do nothing. አይ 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 አይ! አረ የእግዚአብሔር መንፈስ በዚህ ቤት አለ። አሜን። የሰዎች opinion ምንም ነገር የማያመጣበት፣ የትኛውም group፣ የትኛውም ክፍል፣ የትኛውም ምንም የማያደርግበት የ glory season እየመጣ ነው። የክብር፣ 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 የክብር! አረ ለአንድ ሰው የክብር season መጣለት። እስቲ በደንብ አድርጋችሁ አክብሩ ጌታን፣ በደንብ በደንብ አድርጋችሁ። Yes. አያችሁ፣ እግዚአብሔርን የመውደድ በረከት ይሄ ነው። በመከራ ትጸናላችሁ። You will be strong. ሃሌሉያ። Shock absorber ኣችሁ ይቀየራል። ነገራችሁ ይቀየራል። You will wait upon the Lord. እግዚአብሔርን የማይወድ፣ የእግዚአብሔር ፍቅር ያልነካው ሰው ግን ብዙ አማራጭ ያለው ሰው ነው። You see, በህይወታችሁ ላይ አማራጭ የምታጡ ሰዎች መሆን አለባችሁ። You have to ምርጫ እንደሌላችሁ ማሰብ አለባችሁ። I have no choice። የኔ ምርጫ አንተን መውደድ ብቻ ነው። እግዚአብሔር ካልመጣ ሌላ አለኝ የምትሉ ካላችሁ you are a loser። ምርጫችሁን ሁሉ ሜዳ ላይ ማድረግ አለባችሁ። ለዚህ እኮ ነው አባቱን ስለሚወድ ጌታ እንደዚህ አለ፣ ብትወድ ይሄ ጽዋ ከኔ ይለፍ፣ ግን የኔ ፈቃድ ሳይሆን አለ፣ let it be your will. I have no choice. እግዚአብሔርን የመውደድ በረከት። ኧረ ሃሌሉያ! እስቲ አንድ ሰው ይናገር፣ እግዚአብሔር ሆይ በሉ እስቲ፣ ካንተ ሌላ በሉ እስቲ፣ ሌላ አማራጭ የለኝም በሉ እስቲ። በደንብ ተናገሩ። እግዚአብሔር ሆይ ሌላ ምርጫ፣ ሌላ አማራጭ የለኝም። Praise God. አሜን። እግዚአብሔርን ስንወድ በረከት አለ። አንድ ሁለት ነገር አሳያችሁና እንጸልያለን። Praise God. የጌታ መንፈስ እዚህ አለ። ለአንድ ሰው ጽናት ይመለስለታል። አሜን። ጽናት፣ ብርታት፣ ጉልበት፣ አቅም፣ እንደገና የመጸለይ፣ እንደገና የመነሳት፣ እንደገና የማገልገል፣ እንደገና የመቆም፣ እንደገና የእግዚአብሔርን ስም የመጥራት፣ እንደገና የተረሳ ፕሮጀክታችሁን የማንቀሳቀስ፣ you receive strength እንደገና። ሃሌሉያ። እንደገና እግዚአብሔርን በመውደድ ውስጥ በረከት አለ። ዛሬ ከዳዊት ሕይወት ተወሰነ ነገር ላሳያችሁ እፈልጋለሁ። ምንድን ነው እግዚአብሔር የመውደድ በረከት ካላችሁ፣ መዝሙር 18:1 ላይ እንደዚህ አለ። በዚህ ነው ዛሬ ላጠቃልለው የምፈልገው ሐሳቤን። Praise God. የጌታ መንፈስ እዚህ አለ። ዳዊት እግዚአብሔርን የሚወድ ሰው ነው። መዝሙር 18:1 እንደዚህ አለ፣ ጉልበቴ እግዚአብሔር ሆይ እወድሃለሁ አለ። አሜን አሜን። የዳዊትና የእግዚአብሔር ትስስር ፍቅር ብቻ ነው። ጉልበቴ እግዚአብሔር ሆይ አለ እወድሃለሁ። ንግስናዬን አይደለም የምወደው አለ፣ አንተን ነው የምወደው አለ። Praise God. አሜን አሜን። ክብሩን አይደለም፣ ዝናውን አይደለም። I love you so much. እግዚአብሔር ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። እስቲ ከኔ ጋር ተናገሩት። አቤቱ ጉልበቴ ሆይ በሉ እስቲ፣ እወድሃለሁ። ሃሌሉያ። የእግዚአብሔርን ስንወድ ወደ ሕይወታችን ከሚመጡት በረከቶች መካከል አንዱ የመመረጥ በረከት ይመጣል። You will be chosen. እግዚአብሔር የሚወዱትን ይመርጣል። አሜን አሜን አሜን። ኧረ ሃሌሉያ። You will be chosen. እግዚአብሔር ለመልካም ነገር ይመርጣችኋል። መዝሙር 89:19 እንደዚህ ይላል፣ በዚያን ጊዜ በራእይ ተናገረ፣ ታማኝ ሕዝብህን እንዲህ አለ፣ ኃያሉን ሰው ስልጣን አጎናጸፍኩት፣ ከአሕዛብ መካከል የተመረጠውን ከፍ ከፍ አደረግኩት አለ። ሃሌሉያ። ከአሕዛብ መካከል ምን ያለውን? አየህ፣ እግዚአብሔርን የመውደድ በረከት አንዱ መመረጥ ነው። Because the season will come. እግዚአብሔር መስራት የሚፈልገውን ነገር ሊሰራ ሲመጣ ሰው ባይኑ ይፈልጋል። ሃሌሉያ። ተራው የማን ነው እያለ ሲመጣ እግዚአብሔር ወደሚወደው ሰው አይኑ ይሳባል።
ለዚህ ነው መጽሐፍ ሲናገር ጌታ ይኸውላችሁ እግዚአብሔር አምላክ ሳሙኤልን ወደ እሴይ ቤት ከላከው በኋላ የሆነው ነገር ይሄ ነው። ኤልያብ መጣ ይላል። ኤልያብ ሲመጣ ነቢዩ እንደዚህ አለ፣ እግዚአብሔር የቀባው ሰው እዚህ አለ አለ። ጌታ ይባረክ። ሲያየው ኤልያብን ሳየው ትከሻው ራሱ anointed ነው። ይሄ ትከሻው ሰፊ ነው አለ። Praise God፣ አሜን። አያችሁ አንዳንድ ጊዜ don't be stressed። አንዳንድ ጊዜ ሰዎች prophecy ሲያመጡ ከተሳሳቱ አታካብዱ። ጌታ ይባረክ። They can miss it። ሳሙኤልን የሚያክል እግዚአብሔር አፍ ላፍ የሚያወራው ሰው በልሳን ጸልዮ ነው እኮ ይሄ ነው ያለው ንጉሱ። እግዚአብሔር ተው አለው ይላል። No, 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 ተው። ጌታ ይባረክ። እንኳንም ፌስቡክ አልኖረ እንጂ ያለት የሳሙኤል አገልግሎት አብቅቶለት ነበር። በቲክቶክ መከራውን ነበር ነው ከጥቅም ውጭ ነበር የሚያደርጉት። ጌታ ይባረክ። ታላቅ ስህተት በሚል ማለት ነው ቲክቶክ ላይ። I'm telling you, it's okay። ሐዋርያው እኮ ሲናገር እንደዚህ አለ፣ ከእውቀት ከፍለን እናውቃለን አለ፣ ከትንቢትም ከፍለን እናገራለን። ሙሉንም አልተናገርንም አለ፣ ጨረፍ ጨረፍ እያደረግን ነው አለ። ጌታ ይባረክ። It's okay። ይሄ ነው የቀባው አለ አይደለም። እግዚአብሔር እንደዚህ አለ፣ እንደዚህ ያለው ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ይሄ ሰው አለ አልመረጥኩትም አለ ይላል። በጌታ በኢየሱስ ስም ይሄ ለእናንተ አይሆንም። አሜን፣ አሜን፣ አሜን። እግዚአብሔር ልቡን አየውን አልመረጥኩትም አለ ይላል። ሌላኛው ልጅ መጣ ይላል፣ አልመረጥኩትም የሚል ቃል ነው ያለ። ሄዳችሁ አንብቡት ቁጥር 16፣ ምዕራፍ 16 ላይ ሰባቱም ባለፉ ጊዜ እግዚአብሔር የመረጠው እዚህ ውስጥ የለም አለ። ምክንያቱም እግዚአብሔር የሚወደውን ልብ እየፈለገ ነበረ። እግዚአብሔር ልብ እየፈለገ ነው። እግዚአብሔር ትከሻ እየፈለገ አይደለም ያለው፣ style እየፈለገ አይደለም ያለው። እግዚአብሔር አምላክ ገንዘብ እየፈለገ አይደለም፣ የቴዎሎጂ ዲግሪን እየፈለገ አይደለም። እግዚአብሔር ልብ ነው እየፈለገ ያለው። የሆነ ልብ አላገኘም እግዚአብሔር። እነዚህ ሁሉ ባለፉ ጊዜ እግዚአብሔር ይሄ አይደለም፣ ይሄ አይደለም፣ ይሄ አይደለም፣ ይሄ አይደለም። In the name of Jesus ዳዊት መጣ። እግዚአብሔር የመረጠው ይሄ ነው አለ ይላል። እግዚአብሔርን የመውደድ በረከት መመረጥን በሕይወታችሁ ላይ ያደርጋል። Nobody will take your position። ዛሬ በሕይወታችሁ ላይ ይሄን ትንቢት እናገራለሁ። ማንም ሰው የእናንተ የሆነውን አይወስድባችሁም። ኧረ አሜን በሉ እስቲ። ቀድሞ ስለተሰለፈ የእናንተ የሆነውን አይወስድም። በእግዚአብሔር መንግስት አሰራር ቀድሞ በደረሰ አይደለም፣ እግዚአብሔርን በወደደ ነው። ቀድሞ በመጣ አለ፣ በ connection አለ፣ በ network no። ይሄ ህፃን እስኪመጣ አለ የሚበላ አይበላም፣ የሚጠጣውን አንጠጣም። ምክንያቱም እግዚአብሔር የመረጠው መምጣት አለበት። ዛሬ በሕይወታችሁ ላይ እናገራለሁ። በጌታ በኢየሱስ ስም position ኣችሁን ትወስዳላችሁ። እናንተ የእናንተ የሆነው ተሰጣችሁ። የትኛውም ከእናንተ እጅ ሊወጣ ያለ ነገር በጌታ በኢየሱስ ስም ዛሬ መለስኩላችሁ። እስቲ ያመነ ሰው ክብር ያምጣ ለጌታ። Wow! የጌታ መንፈስ በዚህ አለ። አሜን፣ አሜን፣ አሜን። ለዚህ ነው መዝሙር 89 ላይ ሲናገር ምንድን ነው ያለው? ከህዝብ መካከል አለ፣ I chose him among the nation አለ። ብዙ ሰልፍ ነበር ፊቱ አለ። ነገር ግን የሚወደኝን አውቃለሁ አለ እግዚአብሔር። ሃሌሉያ። Among the nation ከአሕዛብ መካከል የተመረጠውን ነው ያለው። In the name of Jesus። በህይወታችሁ ላይ ከፊት የሚያደርጋችሁ ቅልጥፍናችሁ አይደለም፣ እግዚአብሔርን የመውደድ በረከት ነው። እግዚአብሔርን የመውደድ በረከት ለሰዎች 10 ዓመት የፈጀባቸውን በአንድ ዓመት ወደ እናንተ ያመጣል። አሜን። ለሰው 20 ዓመት የፈጀበትን በ2 ዓመት ወደ እናንተ ይመጣል። ኧረ አሜን የሚል ሰው አለ ወይ? እግዚአብሔርን የመውደድ በረከት ነው። When you love him ብዙ ሰዎች ተሰልፈው ይጠበቃል አለ። ይሄ ቦታ ይጠበቅለታል። ይሄ position ይጠበቅለታል። ለአንድ ሰው እግዚአብሔር የተከራከረ ነው። ክፉ ሰው አይወስደውም። አሜን። አመፀኛም አይወስደውም። አሜን አሜን። ገንዘብ ያለው አይወስደውም። In the name of Jesus በጌታ በኢየሱስ ስም ስፍራችሁን ያዛችሁ። እረ ከፍ አድርጉት ጌታን በደንብ። ኦ ሃሌሉያ። In the name of Jesus። በመንፈሴ አንድ ሰው promote ሲሆን እያየው ነው። ስፍራው ሲቀየር እያየ ነው። ተጠርቶ የሚሾም ሰው አለ። አሜን። ተጠርቶ ተጠርቶ ተፈልጎ የሚሾም ሰው አለ። In the mighty name of Jesus። ቢዝነሳችሁ እየተቀየረ ነው ያለው። It's changing። ቢዝነሳችሁ እየተቀየረ ነው። በመንፈሴ እያየው ነው የምነግራችሁ።
Promotion ወደ ህይወታችሁ እየመጣ ነው። የትኛውም በክፉ ሰው የተያዘ ነገራችሁ እየተለቀቀላችሁ ነው። እግዚአብሔርን የመውደድ በረከት የመመረጥ በረከት ነው። Prosperity ሲመጣ ትመረጣላችሁ። አሜን፣ አሜን፣ አሜን። እረ ኢየሱስ ክርስቶስ ጌታ ነው። Wow፣ የጌታ መንፈስ አለ። You see፣ ሁለተኛው ዛሬ ልነግራችሁ የምፈልገው እግዚአብሔርን በመውደድ ውስጥ ያለ በረከት የእግዚአብሔርን ቅባት የመሳብ በረከት ነው። You see, when you love the Lord, you will attract the anointing. Praise God. ቅባቱ ወደ ህይወታችሁ ይሳባል። የእግዚአብሔር ቅባት የሚሳበው እግዚአብሔር ወደሚወዱ ሰዎች ነው። The anointing is so precious. የእግዚአብሔር ቅባት እጅግ ውድና ምርጥ ስለሆነ ወደ ቀልጣፋ ሰዎች አይደለም የሚሳበው። የእግዚአብሔር ቅባት የሚሳበው ወደ ተመረጡ፣ እግዚአብሔር ወደ ወደደው ሰው ነው። ተመልከቱ፣ እግዚአብሔርን የሚወድ ሰው ሲመጣ ቅባት ያው the anointing፣ ውሃውን ስጡኝ። Praise God. Remember, እነ እሴይ ቤት የመጣው ቅባት አለ። The anointing is ready. የእግዚአብሔር ቅባት ተዘጋጅቷል ሊፈስ። ነገር ግን እያለፋቸው ይሄዳል። ሰዎቹን እያለፈ ይሄዳል። The anointing is ready. ቅባቱ available ነው። ነገር ግን ሰው እየፈለገ ነው። Wow! ይሄኛው ይመጣል ያልፋል። ይሄኛው ይመጣል ያልፋል። ቅባቱ available ነው። Anointing ኡ መጥቷል። ነገሩ መጥቷል። ነገር ግን attract የሚያደርገው ልብ ይፈልጋል። የእግዚአብሔር ቅባት የሚሳበው ወደ ልባችን ነው። ስሙኝ ይሄንን፣ ወደ group ኣችን አይደለም የሚሳበው፣ ወደ ጓደኞቻችን አይደለም የሚሳበው። የእግዚአብሔር ቅባት የሚሳበው ወደ ልባችን ነው። የእግዚአብሔር ቅባት available ሆኖ የሚያርፍበት ሰው አጥቷል። The moment ዳዊት ብቅ ሲል ይላል፣ ሃሌሉያ፣ in the name of Jesus፣ ትንሽ ብላቴና ነው ይላል፣ የሚያምር ነው ይላል። በሰው አይን የሚሞላ አይደለም። አባቱ እንኳን አለመኖሩን ትዝ ያላለው ሰው ነው። የተረሳ፣ ያልተጠራ፣ ለንግስና ያልታጨ ሰው ልክ ሲመጣ እግዚአብሔር ልብ አየ። የመረጥኩት ሰው ይሄ ነው፣ ቅባቴን በላዩ ላይ አፍስስበት። ኧረ አንድ ሰው አሜን ይላል ወይ? ኧረ ሃሌሉያ! ለዚህ እኮ ነው ቃሉ ሲናገር ከአሕዛብ መካከል የተመረጠውን አለ ጠራሁት ካለ በኋላ ይኸው እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘው፣ ቅዱሱንም ቅባት ምን አረኩት? የእግዚአብሔር ቅባት የሚሳበው እግዚአብሔር ወደሚወዱ ሰዎች ነው። ዛሬ አንድ ሰው anointing ተካፍሎ ይወጣል። ዛሬ ማታ የ impartation ማታ ነው። አሜን የሚል ሰው አለ ወይ? ቃሉ ሲናገር እንደዚህ ነው የሚለው፣ ባሪያዬ ዳዊትን አገኘሁት። አሜን። ቅዱሱንም ዘይቴን ምን አረኩት? ቀባሁት። In the name of Jesus. ሃሌሉያ። የእግዚአብሔርን የሚወድ ልብ የእግዚአብሔርን ቅባት ይስባል። የእግዚአብሔርን ቅባት ይይዛል። የእግዚአብሔር ቅባትን ይቀበላል። And the anointing will make a difference በሕይወታችሁ ላይ። አሜን አሜን። የእግዚአብሔር ቅባት በሕይወታችሁ ላይ ልዩነትን ያመጣል። ያ ብቻ አይደለም። የእግዚአብሔርን የሚወድ ልብ መለኮታዊ እርዳታ ወደ ህይወቱ ይስባል። አያችሁ፣ እግዚአብሔር የመውደድ በረከት ነው። እግዚአብሔርን ስትወዱ divine help ወደ ህይወታችሁ ይመጣል። ይኸው መለኮታዊ እርዳታ። ለዚህ ነው ቃሉ ሲናገር እንደዚህ አለ። እዛው መዝሙር 89:21 ላይ እጄ ይደግፈዋል አለ። ስለ ዳዊት ነው የሚያወራው። አሜን። እጄ ምን ያደርገዋል? ደህና ደህና ሰዎች ይደግፉታል አለ ይላል። አይ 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 አይ፣ ቁልፍ ቁልፍ ሰው ሰጠዋለሁ አለ ይላል። አይ እንደሱ አይደለም አለ። እጄ አለ፣ ይሄ የሚወደኝ ሰውዬ አለ እጄ ይደግፈዋል አለ፣ ክንዴ ያበረተዋል አለ። አይ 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 አይ፣ ኧረ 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 ኧረ፣ ይሄ እግዚአብሔርን የመውደድ በረከት እኮ ነው። አቤት እግዚአብሔር ጉልበቴ ሆይ እወድሃለሁ እያለ የሚያነባው ሰውዬ እኮ በረከት እኮ ነው። አይኑን እኮ ወደ ሰው ያላዞረ ሰው በረከት እኮ ነው። ይኸውላችሁ ወደ ሁኔታ እኮ አይኑን ያላነሳ ሰው በረከት ይሄ ነው። Divine help፣ divine help ማለት unusual help፣ ያልተለመደ እርዳታ፣ uncommon፣ common ያልሆነ እገዛ። ይኸው እግዚአብሔር usually ሰው በሚታገዝበት መንገድ ባልሆነ መንገድ ያግዛችኋል። አሜን። ሰዎች ሂሳብ ሰርተው፣ calculate አድርገው፣ research ሰርተው እንዴት እንደታገዛችሁ በማይገባቸው መንገድ የማይብራራ እርዳታ፣ ይኸው በግሪኩም በዕብራይስጡም የማይብራራ፣ nobody will explain።
ከ10 ዓመት በኋላ እንዴት ደረስክ ሲሉ "I don't know" ትላለህ። እጄ ይረዳዋል አለ እግዚአብሔር፣ ቀኜ ያበረታዋል። አሜን አሜን አሜን። በጠላቶቹ አይበለጥም አለ። ክፉ ሰው አይበግረውም አለ። እግዚአብሔርን የሚወድ ሰው በረከት ይሄ ነው። ክፉ ሰው እንደሆነ ይኸውላችሁ የትም አይሄድም። ክፉ ሰው እንዲሄድ የምጸልዩ የሰራዊት ጌታ እግዚአብሔር ክፉ ሰው የትም አይሄድም ብሏል። ግን አለ ክፉ ሰው አይበግረውም አለ። አይበግረውም። ክፉ ሰው አላለም but they cannot resist you። ይዋጉሃል፣ አያሸንፉ። አሜን አሜን። ለምን ሲባል ይወደኛል አለ። ይወደኛል። እግዚአብሔርን የመውደድ በረከት ነው። Wicked የሆኑ ሰዎች አሉ፣ አይበግሩትም አለ። In the mighty name of Jesus። ዛሬ በአንድ ሰው ላይ እየተናገርኩ ነው። የእግዚአብሔር እጅ የሚረዳው ሰው አለ። የእግዚአብሔር ክንድ የሚያበረታው ሰው አለ። ይኸው የሰው እጅ አትጠብቁ፣ የእግዚአብሔር እጅ የሚያበረታው ሰው አለ። እግዚአብሔርን የመውደድ በረከት ይሄ ነው። Divine help፣ supernatural የሆነ help። አሜን። ባላንጣዎቹን በፊቱ አደቃቸዋለሁ አለ። ጠላቶቹን እቀጠቅጣለሁ አለ። እግዚአብሔር እኮ እንደዚህ ብለው ድቅቅ ነው ማረጋቸው አለ። In the mighty name of Jesus። ከዚህ በኋላ በሱና በእኔ መካከል ድርድር አይኖርም አለ። ባላንጣዎቹ አለ ድቅቅ አመድ ነው ማረጋቸው። This is the blessing። እግዚአብሔርን የመውደድ በረከት። ኧረ ሃሌሉያ። Trust me፣ የትኛውም group፣ የትኛውም መንግስት፣ የትኛውም አካል እንደዚህ አይነት ዋስትና አይሰጣችሁም። There is no እንደዚህ አይነት ዋስትና። የትም የትም ቢሮ ገብታችሁ እንዲህ አይነት ዋስትና፣ ጠላቶችሽን አደቃለሁ የሚል ዋስትና ማንም አይሰጣችሁም። እሞክራለሁ፣ አይዞሽ ነው የሚለው። እንደው በጣም ልቡ ከራራ፣ ይሄ ጉዳይ ከባድ ነው ግን እሞክራለሁ ነው። እግዚአብሔር እንደዚያ ጠላቶችን አደቃቸው፣ ቡንን ነው ማረጋቸው። In the name of Jesus። አረ በጌታ በኢየሱስ ስም ሆነላችሁ። አሜን አሜን አሜን። መንገድ የከለከላችሁ ነገር ዛሬ ደቀቀላችሁ። ተራራ ሆኖ የታያችሁ ነገር የእግዚአብሔር እጅ በኢየሱስ ስም አደቀቀላችሁ ነው ያልኩት። In the mighty name of Jesus። እግዚአብሔርን በመውደድ ውስጥ ያለው በረከት ይሄ ነው። ይሄ ብቻ አይደለም። እግዚአብሔርን በመውደድ ውስጥ ያለው በረከት እግዚአብሔር ጦርነታችሁን ይዋጋላችኋል። ሃሌሉያ። He will fight for you። አሜን አሜን አሜን። እግዚአብሔር ይዋጋላችኋል። Wow! የጌታ መንፈስ እዚህ ቤት አለ። ዳዊት እንደዚህ አለ መዝሙር 18:4 ላይ፣ የሞት ገመድ አነቀኝ፣ የጥፋት ጉድጓድ አጥለቀለቀኝ፣ የሲኦልም ገመድ ተጠመጠመብኝ፣ የሞት ወጥመድም ተጋረጠብኝ። This is so deep። ይሄ ምንም አይነት situation የሚፈታው አልነበረም። በተጨነቅኩ ጊዜ እግዚአብሔርን ጠራሁት አለ። ሃሌሉያ! የወደድኩት እግዚአብሔር። አሜን አሜን አሜን። ምድር ተንቀጠቀጠች። This is unusual። አየህ፣ እርዳታ ሲመጣ unusual የሆነ እርዳታ ነው። ምድር ተንቀጠቀጠች አለ። ለአንድ ሰው ምድር ተንቀጠቀጠች። አሜን አሜን አሜን። አያችሁ፣ በስጋ እኮ በጣም important የሆኑ ሰዎች ከሆነ ቦታ ወደ ሆነ ቦታ travel ሲያደርጉ something will shake። የሚዘጋ መንገድ አለ፣ የሚቆም አለ፣ የሚከተል መኪና አለ፣ የሚያጅብ መኪና አለ፣ ሬዲዮ አለ፣ የሚጠመድ አለ። ለአንድ ሰው ነው። ጌታ ይባረክ። አሜን አሜን። Very important people ሲንቀሳቀሱ የሚሆነው ነገር ይሄ ነው። አሜን። በመንፈሳዊ ዓለምም እንደዛ አለ አለ አለ። ዳዊት ነው የሚናገረው። እኔ ብቻ ጮኩ አለ ወደ አምላኬ፣ ምድር ተናወጠች አለ። Something is happening። ምክንያቱም እግዚአብሔርን ስንወድ እግዚአብሔር ስለኛ ይዋጋል። ተናወጠ፣ ተራሮች መሰረት ተናጋ፣ ጌታ ተቆጥቷልና ከአፍንጫው ጭስ ወጣ አለ። ሰማያትን ሰንጥቆ። Somebody ዛሬ ይኸውላችሁ prophetically የምነግራችሁ ነገር አለ። This is a prophecy። እግዚአብሔር ይዋጋላችኋል። እግዚአብሔር ጦርነታችሁን ወሰደላችሁ። እግዚአብሔር ስለ አንድ ሰው ይናገረኛል። ጦርነትሽን እግዚአብሔር ወሰደልሽ። ይኸው እግዚአብሔር ሰልፍህን ተሰለፈልህ። አሜን አሜን አሜን። እግዚአብሔር ሙግትህን ለመሟገት ወሰነልህ። ያመነ ሰው ክብር ያምጣ ለጌታ በደንብ። Wow! እግዚአብሔርን የመውደድ በረከት ይሄ ነው። አሜን አሜን። ኧረ ሃሌሉያ። አንድ ነገር ልንገራችሁ። I'm almost done። ከዛ እንጸልያለን።
እግዚአብሔርን የመውደድ በረከት እግዚአብሔር መለኮታዊ ድል ለእናንተ የሚሰጥበት መንገድ ነው። He will give you a divine victory። መለኮታዊ ድል ወደ ህይወታችሁ ይመጣል። መቼ? እግዚአብሔርን ስትወዱት። ሃሌሉያ አሜን። ዳዊት ሲናገር እንደዚህ አለ። እስካሁን ያለሁት መዝሙር 18 ላይ ነው። መዝሙር 18 by the way በጣም የምወደው ክፍል ነው። አቤቱ ጉልበቴ ሆይ እወድሃለሁ ብሎ አንዴ የተናገረ የቀጠለው እግዚአብሔር ነው። አንዴ እሱ አንዴ ነው የተናገረው። እዛ አለቴ፣ አምባዬ፣ ምሽጌ አለ። Praise God። እግዚአብሔርን ነው የሚያሞካሸው። Praise God። ከዛ የሚቀጥለው እግዚአብሔር ነው። አንተ ጨርሰሃል አለው። አሜን። እግዚአብሔር ሰልፉን ወስጃለሁ አለ። Divine victory እየመጣ ነው አለ። አሜን፣ አሜን፣ አሜን። እግዚአብሔር ሆይ መብራቴን ታበራለህ፣ አምላኬ ጨለማዬን ብርሃን ታደርገዋለህ። ባንተ ጉልበት በሰራዊት ላይ እረማመዳለሁ፣ በአምላኬ ኃይል ቅጥሩን እዘላለሁ። ሃሌሉያ። ቁጥር 40 ነው በጣም የምወደው። ቁጥር 40 እንደዚህ ይላል፣ ጠላቶቼ ወደ ኋላቸው እንዲሸሹ አደረግህ፣ እኔንም የሚጠሉኝን አጠፋሃቸው ይላል። የድሮ መደበኛ ትርጉም ግን it's my favorite። ቁጥር 40 እንደዚህ ነው የሚለው፣ የጠላቶቼን ጀርባ ሰጠኸኝ ይላል። ሃሌሉያ፣ this is my favorite። የጠላቶቼን ጀርባ አለ። ለብዙ ዓመት አፍንጫቸውን ሳይ የነበረ አሁን ማጅራታቸውን ነው ማየው። Resist ያደረጉኝ የነበሩ እኮ እያለ ነው። ከፊቴ ቆመው የነበሩ አለ፣ አሁን የማያቸው ሲሸሹ ነው የማየው አለ። እንደዛ እኮ ማለት እኮ ነው። የጠላቶቼን ጀርባ ነው የሰጠኸኝ አለ። In the mighty name of Jesus። ከዚህ በኋላ ጠላቶቼን confront የማደርግበት ጊዜ አይደለም አለ፣ የማሳድድበት ጊዜ ነው አለ። They are running away። በጌታ በኢየሱስ ስም ቤታችሁን ለቆ እየወጣ ያለ ነገር አለ። አገልግሎታችሁን ለቆ እየወጣ ያለ ነገር አለ። ጤናችሁን ለቆ እየወጣ ያለ ነገር አለ። ፋይናንሳችሁን ለቆ በጌታ በኢየሱስ ስም እየወጣ ያለ ነገር አለ። It's a divine victory። የጠላቶቼን ጀርባ ሰጠኸኝ። በጌታ በኢየሱስ ስም ከዚህ በኋላ መልሳችሁ የማታዩቸው ነገሮች አሉ። You won't see them anymore። አሜን አሜን። ጀርባቸውን ሲስቁብኝ የነበሩ አለ ጥርሳቸውን አላየውም አለው። ጀርባቸው ነው የሚታየኝ አለ። ነፍስ አውጭኝ ላይ ናቸው አለ ጠላቶች። This is a divine victory። እግዚአብሔርን የመውደድ በረከት። አሜን አሜን። ለአንድ ሰው ድህነት ጀርባውን ሰጠው። አሜን አሜን አትሉም እንዴ? Jesus name። በቃ ድህነት ጀርባውን ሰጣቸው እኮ ነው ያልኩ ያለው። In the mighty name of Jesus። አለመሳካት፣ አለማፍራት፣ አለመከናወን ህይወታችሁን አንቆ የያዘ ነገር ዛሬ ጀርባውን ሰጣችሁ። በቃ ሄደ። እግዚአብሔርን የመውደድ በረከት ይሄ ነው። Finally, praise God። ከመጸለይ በፊት finally የጌታ መንፈስ እዚህ አለ። አሜን። አያልቅም፣ እናቆማለን እንጂ። ይኸው finally እግዚአብሔርን የመውደድ በረከት ለዛሬ የምሰጣችሁ እግዚአብሔር ገደባችሁን ያነሳላችኋል። እግዚአብሔርን ለሚወዱ እግዚአብሔር ገደብ ያነሳላችሁ። Limit ኣችሁ ይቀየራል። Dimension ኣችሁ ይቀየራል። ሰዎች ያሰመሩላችሁ መስመር ይነሳላችኋል። አስተዳደጋችሁ ያሰመረላችሁ መስመር ከእናንተ ጋር ይነሳል። እግዚአብሔር እንደዚህ አለ። Wow, I love this scripture, praise God። እዛው መዝሙር 89 ስለ ዳዊት ነው የሚናገረው። 25 ላይ እጁን በባህር ላይ፣ አሜን፣ ቀኝ እጁንም በወንዞች ላይ አኖራለሁ አለ። እግዚአብሔር ነው የሚናገረው። እጁን ስለ ዳዊት ነው የሚያወራው። እጁን በወንዞች ላይ፣ በባህር ላይ፣ ቀኝ እጁን ደግሞ አለ በወንዞች ላይ። ይኸውላችሁ በፍጹም ወንዝና ባህር አጠገብ ላጠገብ የሚኖሩ ነገሮች አይደሉም። አንድ version፣ NLT version ሲናገር እንደዚህ አለ፣ I will extend his rule over the seas, his dominion over the river። እግዚአብሔር እንደዚህ አለ፣ ግዛቱን አለ፣ dominion ኑ አለ ከሰፈር ይወጣል አለ። የሰፈር ንጉሥ አይደለም የሚሆነው አለ። የሆነ የጎሳ አለቃ አይደለም ማድረገው አለ። His dominion will go over the seas። ባህር ማዶ የሚሻገር glory ሰጠዋለሁ አለ። ከሩቅ ያሉ አለ ስለ እሱ ይሰማሉ አለ። አይተውት የማያውቁ ሊያዩት ይናፍቃሉ አለ። ሰምተውት የማያውቁ ሊሰሙት ይናፍቃሉ አለ። እግዚአብሔርን የመውደድ በረከት እኮ ነው። እግዚአብሔርን ስትወዱት እግዚአብሔር ገደባችሁን ያነሳላችኋል፣ limit ኣችሁን ያነሳላችኋል።
የትኛውም ጠላት ያሰመረላችሁ ያ መስመር ይነሳላችኋል። Somebody is stretching። አሜን። የአንድ ሰው እጅ እየተለቀቀ ነው ያለው። አዮ ይኸውላችሁ ከሰፈር ወደ መንደር፣ ከመንደር ወደ ሀገር፣ ከሀገር ደግሞ ይኸውላችሁ ወደ አህጉር in the name of Jesus ነገራችሁ ኢንተፋ እያበበ ዛሬ ለአንድ ሰው ገደብ ተነሳ ነው የምለው። የተሟገታችሁን ገደብ የሚያነሳው እግዚአብሔርን የመውደድ በረከት ነው። እጁን በባህር ላይ ቀኝ እጁን በወንዞች ላይ አድርግ ያለ ግዛቱን እዘረጋለታለሁ። In the name of Jesus አሜን። I see somebody እግዚአብሔር የአንድን ሰው እጅ ሲዘረጋ አየው። Ministry ያችሁ ሲወጣ አየው። አሜን የሚል ሰው አለ ወይ? አሜን፣ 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 አሜን። ባህር ተሻጋሪ ያደረጋችሁ እግዚአብሔር የአንድ ሰሞን ሰው በሆናችሁ ቀረ። አሜን፣ አሜን።
እግዚአብሔርን በመውደድ ውስጥ ያለ በረከት ነው ይሄ። I will move your limits። እግዚአብሔር ስለ ዮሴፍ ሲናገር እንደዚህ አለ። ዮሴፍ ትንሽ ዛፍ ነው አለ፣ ነገር ግን የፍሬ ዛፍ ነው። ጠላቶች በዝተውበታል፣ attack ያደርጉበታል። ነገር ግን አለ የዮሴፍ ቅርንጫፎች አለ አጥርን አልፈው ቅጥርን አልፈው ይሄዳሉ አለ። አሜን አሜን። የዮሴፍ branch አለ it will go over the wall። የዮሴፍ ሐረግ አለ ከዛ ነው የሚጀምረው። ነገር ግን ይሄድና አለ it will go over the wall፣ ከገደቡ ያልፍና አለ in the name of Jesus እዚህ ያለ ይመስላቸዋል፣ እዚህ ብቻ ግን አይደለም አለ። አሜን አሜን አሜን። አብሯቸው እያለ እየመሰላቸው ርቆ ሄዷል አለ።
ቅጥርን አልፎ ይሄዳል አለ። አረ ሃሌሉያ! ለዚህ እኮ ነው ዳዊት ሲናገር እንደዚህ አለ፣ እግዚአብሔር ሆይ ብርሃኔን የምታበራ አንተ ነህ አለ።
ከዛ እንደዚህ አለ፣ ከህዝብ ግርግር አወጣኸኝ አለ። መዝሙር 18 እንደዛ ነው የሚለው። ከህዝብ ግርግር ምን አረከኝ? አወጣኸኝ፣ ከደቦ አወጣኸኝ፣ ከፉክክር አወጣኸኝ፣ ከጭቅጭቅ አወጣኸኝ እና አለ የማያቀኝ ህዝብ ተገዛልኝ። እግዚአብሔርን የመውደድ በረከት ይሄ ነው። አያቁኝም፣ ግን ንጉሥ ማን ይሁን ሲባል ዳዊት ይላሉ አለ። This is the blessing። እግዚአብሔርን የመውደድ በረከት ገደባችሁን ያነሳል።
ዛሬ this is my prayer። እስቲ እንነሳ በጌታ ፊት። ኦ የጌታ መንፈስ እዚህ አለ። I want to pray for you።
ዛሬ የ impartation ጸሎት መጸለይ እፈልጋለሁ። In the mighty name of Jesus የጌታ መንፈስ እዚህ አለ።